አርዕስተ ዜና። የምክር ቤቱ አባል ቴሌ ይሰርቃል ወይ ሲሉ ጠየቁ። የቴሌኮም አገልግሎቶች አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ለሚሰጠው አገልግሎት የሚጠይቀው ክፍያ የተጋነነ ነው ብለዋል። በዝርዝር እንነግራችኋለን። ብሔራዊ ባንክ የባንክ ብድር እድገት ጣሪያን በተመለከተ ከሰሞኑ ያሳለፈው አዲስ ውሳኔ አዳዲስ ባንኮችን ተጠቃሚ የሚያደርግ አይደለም ተባለ። በቆይታችን የያዝነው ሌላኛው አበይት ጉዳይ ነው። ከፊታችን የሚከበሩት የገናና የጥምቀት በዓላት ሲከበሩ እሳትና ሌሎች አደጋዎች እንዳይከሰቱ አስፈላጊው ጥንቃቄ እንዲደረግ የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ሥራ አመራር ኮሚሽን አሳሰበ። በቆይታችን በዝርዝር እንነግራችኋለን። የኮንጎ ወታደራዊ ፍርድ ቤት ወታደራዊ ስርዓትን በመጣስ ሕግ ተላልፈዋል ባላቸው 13 ወታደሮች ላይ የሞት ፍርድ ማስተላለፉ ተነግሯል። በቆይታችሁ የምታደምጡት ይሆናል። በአሜሪካ ኒው ኦርሊያንስ 15 ሰዎችን የገደለው አሽከርካሪ ተጨማሪ ምርመራዎች እየተደረጉበት እንደሆነ የፌዴራል ደህንነት ቢሮ አስታወቀ። በዝርዝር ይዘነዋል። ተመልካቾቻችን፣ ቆይታችሁን ከሀገሬ ቴሌቪዥን ጋር ስታደርጉ እነዚህንና ሌሎች ዜናዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። መንግስታዊው የቴሌኮም አገልግሎቶች አቅራቢ ኩባንያ የሆነው ኢትዮ ቴሌኮም በአገልግሎቶቹ ላይ ያደረገው የዋጋ ጭማሪ ተገቢ አይደለም ሲሉ የሕዝብ ተወካዮች ምክር ቤት የፓርላማ አባላት ተናገሩ። ታህሳስ 23 ቀን 2017 ዓመተ ምህረት በተካሄደው የሕዝብ ተወካዮች ምክር ቤት ኢትዮ ቴሌኮም የሚሰጣቸው አገልግሎቶች ላይ ግምገማ አድርጓል። የምክር ቤቱ አባል የሆኑት አቶ መለሰ መና ኩባንያው ከመስከረም 21 ቀን 2017 ጀምሮ ያደረገው የዋጋ ማሻሻያ በሁሉም አገልግሎቶች ላይ መሆኑን ተናግረዋል። ይህ ደግሞ ሕዝብ ውስጥ ትንሽ ቁጣም ጭምር የቀሰቀሰ ነው ብለዋል። ሌላው የምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በበኩላቸው እቤቴ ዋይፋይ አለኝ፣ ከቤቴ ውጭ ግን 100 ብር ብሞላ አንድ ቀን አያቆየኝም፣ ወዲያው ነው የሚያልቀውና አንዳንዴ በዚህን ያህል ሰዎች የሚሞሉትን ካርድ ቴሌ ይሰርቃሉ ብዬ እንድጠራጠር ያደርገኛል ያሉት ዶክተር ደሳለኝ የ100 ብር ካርድ ለ2ና 3 ቀን አገልግሎት ሊሰጥ ይገባ እንደነበር በአጽንኦት ተናግረዋል።
የተከበሩ አቶ መለሰ ያነሱት ጭማሪው እንዳለ ሆኖ በተለይ ጥቅል ያልሆነ የሞባይል data አገልግሎት፣ እኔ 4G ነው የምጠቀመው። እቤቴ ዋይፋይ አለኝ። ከቤት ውጭ ሁኜ በአጋጣሚ 100 ብር ብሞላ አንድ ቀን አያቆየኝም፣ ወዲያው ነው የሚያልቀውና አንዳንዴ እንዲህ ቴሌ በዚህን ያክል እንደዚህ አይነት ስራ ውስጥ ይሰራሉ፣ ይሰርቃሉ፣ even ሰዎች የሚሞሉትን ካርድ ብዬ ሁሉ እንድጠረጥር ያደርገኛል።
ለጥያቄዎቹ ምላሽ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከዚህ ቀደም የነበረው የቴሌኮም አገልግሎቶች ዋጋ ከፍተኛ በመሆኑ ላለፉት 6 ዓመታት ሲደረግ የነበረው ዋጋውን የማውረድ አካሄድ እንደሆነ አስረድተዋል። በወቅቱ የተደረጉት የዋጋ ማሻሻያዎች ቅናሽ የሚባሉ እንዳልሆነም አክለዋል። ብሔራዊ ባንክ የባንክ ብድር እድገት ጣሪያን በተመለከተ ከሰሞኑ ያሳለፈው አዲስ ውሳኔ አዳዲስ ባንኮችን ተጠቃሚ የሚያደርግ አይደለም ተባለ። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ከሰሞኑ ተወያይቶ የባንኮችን የብድር እድገት ጣሪያ ባለፉት ወራት ከነበረበት የ14% ወደ 18% ለማሳደግ ያሳለፈው ውሳኔ የባንኩን ዘርፍ በቅርቡ የተቀላቀሉትን አዳዲስ ባንኮች ወደ ትርፋማነት የሚወስዳቸው አይደለም ሲሉ የባንክ ባለሙያው አቶ መንግስቱ ሽመልስ ለሀገሬ ቴሌቪዥን ተናግረዋል። ባለሙያው እንደሚሉት ውሳኔው ከዚህ በፊት በርከት ያለ ገንዘብ በብድር መስጠት ለቻሉ ቀደምት ባንኮች መልካም ቢሆንም ለአዳዲስ ባንኮች ግን ያን ያህል ለውጥ አያመጣም ሲሉ ቁጥራዊ ምሳሌዎችን በመስጠት ያስረዳሉ።
ለምሳሌ ያህል አንድ ባንክ የ total outstanding loan ኑ አምና June ላይ 1 ቢሊዮን ብር ከነበረ በአሁኑ ዓመት መስጠት የሚችለው 140 ሚሊዮን ብር ነበር። አሁን ግን ወደ 18 ከፍ ስላለ ወደ 180 ሚሊዮን ብር ነው። የ40 ሚሊዮን ብር ለውጥ ነው ያመጣው። በተቃራኒው ደግሞ 100 ቢሊዮን ብር portfolio ያለው ባንክ ወደ 14 ቢሊዮን ብር ነበር አምና የሚያበድረው። አሁን ወደ 18 ቢሊዮን ብር ማበደር የሚችልበት እድል አለ ማለት ነው። ስለዚህ ትናንሾቹ ላይ ያለው impact መለስተኛ ነው። ትላልቆቹ ላይ ግን ትልቅ base ስለነበራቸው ትልቁ base ላይ ይሄ percentage apply ሲደረግ የተሻለ ብድር የመስጠት አቅም ሊኖራቸው ይችላል። ያን ያክል ግን ይሄ ከ14 ወደ 18 ማደጉ እንደ ትልቅ ማሻሻያ መቆጠር ያለበት አይመስለኝም።
በሌላ በኩል ከውሳኔው ጋር በተያያዘ ከአቶ መንግስቱ ተቃራኒ ሀሳብ እንዳላቸው የሚናገሩት ሌላኛው የዘርፉ ባለሙያ ዶክተር ቴዎድሮስ መኮንን አሁን ላይ የብር እጥረት በመኖሩ ምክንያት ያንን ለማስተካከል የተደረገ ነው ብለዋል። በዚህም የባንክ ብድር እድገት ጣሪያ ከ14 ወደ 18% ማደጉ ቀላል የሚባል አይደለም፣ ቢያንስ የዋጋ ግሽበቱን ለመሸፈን ያግዛቸዋል ብለዋል። በአዲስ አበባ ሲደረግ የነበረው የሽያጭ ደረሰኝ ቁጥጥር ውጤት አምጥቷል ሲል የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታወቀ። ቢሮው መርካቶን ጨምሮ በሌሎች 8 ክፍለ ከተሞች ያደረገው ክትትል ነው ውጤት እንዳመጣለት የገለጸው። የገቢ ማደግ፣ የሕገ ወጥ ነጋዴዎች ወደ ሕግ መመለስ፣ በሕገ ወጥ ነጋዴዎች የተነሳ ራሳቸውን ከንግድ ስራ ያገለሉ ግለሰቦች መመለስ ለመጣው ለውጥ ማሳያ መሆናቸውም ተመላክቷል። ገቢ በአግባቡ እንዲሰበሰብ ከሚያስችሉ ስልቶች ውስጥ ግብይትን በደረሰኝ ማስደገፍ መሆኑን የቢሮ ኮሚኒኬሽን ዳይሬክተር ተናግረዋል። ነገር ግን ደረሰኝ ባለመቁረጥ ግዴታቸውን ባልተወጡ ነጋዴዎች ላይ እስከ ብር 100,000 መቀጣታቸው ተሰምቷል። በአንጻሩ ደረሰኝ ጨርሶ ካለመቁረጥ፣ ከግብይት በታች መመዝገብ፣ በድብቅ ግብይት ማድረግ፣ ዕቃ ማሸግ የመሳሰሉት አሁንም ችግር እንደሆኑበት ቢሮ አስታውቋል። ከፊታችን የሚከበሩት የገናና የጥምቀት በዓላት ሲከበሩ እሳትና ሌሎች ድንገተኛ አደጋዎች እንዳይከሰቱ አስፈላጊውን ጥንቃቄ እንዲደረግ የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን አሳሰበ። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለሀገሬ ቴሌቪዥን እንዳሉት፣ ምግብ ለማብሰል በሚደረግ ጥረት በአንድ ኤሌክትሪክ ሶኬት ላይ አራትና ከዛ በላይ የሆኑ ሶኬቶችን ከመጠቀም መቆጠብ፣ ከሰል ጭስን በአግባቡ መጠቀም፣ ጉዳት እንዳያደርስ ማድረግ፣ የልደት በዓል እንደመሆኑ የሻማ አጠቃቀም ላይ ህብረተሰቡ ከፍተኛ ጥንቃቄ ማድረግ እንዳለበትም ገልጸዋል። ኮሚሽን መስሪያ ቤቱ በዓላቱ በሰላም እንዲጠናቀቁ በአደጋ ቅነሳና በአደጋ ምላሽ ዘርፎች ላይ በቂ ዝግጅት አድርጎ ወደ ስራ መግባቱን ገልጸዋል። አደጋ ከተከሰተ በኋላ አደጋው ቦታ በፍጥነት በመድረስ የጉዳት መጠንን ለመቀነስ የሚያስችል ስራ እንደሚሰራም የህዝብ ግንኙነት ባለሙያው አቶ ንጋቱ ተናግረዋል። በ11ዱም የኮሚሽኑ ቅርንጫፎች እንዲሁም በማዕከል የአደጋ ጊዜ ሰራተኞች፣ ማሽነሪዎችና የአምቡላንስ አገልግሎቶች ቅድመ ዝግጅታቸውን ማጠናቀቃቸውንም አስታውቀዋል። የጤና አገልግሎት የሚሹ ህጻናትና እናቶች በኔትወርክ ችግር ምክንያት ለሞት እየተዳረጉ ነው ተባለ። በኢትዮጵያ ገጠራማ አካባቢዎች የጤና አገልግሎት የሚፈልጉ ህጻናትና እናቶች አምቡላንስን ለመጥራት የሚያስችል ኔትወርክ ባለመኖሩ ምክንያት ለሞት እየተዳረጉ እንደሆነ ተነግሯል። ይህ የተነገረው የህዝብ ተወካዮች ምክር ቤት አባላት በትላንትናው ዕለት የቴሌኮም አገልግሎትን በሚመለከት ከህዝቡ ያሰባሰቧቸውን ጥያቄዎች ለተቋሙ የስራ ኃላፊዎች ባቀረቡበት ወቅት ነው። አባላቱ በርካታ የአገልግሎት ተደራሽነት ችግሮችን የሚያሳዩ ጥያቄዎችን ያቀረቡ ሲሆን ጥራትና ፍትሐዊነትን የሚመለከቱ ጥያቄዎችም በስፋት ተነስተዋል። በደቡብ ጎንደር ዞን እብናት ወረዳ፣ በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን፣ በደቡብ ኦሞ ዞን ያሉ እናቶችና ህጻናት በኔትወርክ ችግር ምክንያት ለዘርፈ ብዙ የጤና ችግር መዳረጋቸውንና ሞት እያጋጠማቸው መሆኑን የአካባቢው ተመራጮች። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበኩላቸው ከከተማ ወጣ ባሉ አካባቢዎች የኔትወርክ ማስፋፊያ ለማድረግ የመንገድ፣ የጸጥታና የፋይናንስ ችግሮች እንዳሉ በመግለጽ አገልግሎቱን ተደራሽ ለማድረግ በጥናት የተደገፈ ስራ እየተሰራ መሆኑን ጠቁመዋል። ክቡራን ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው ዜናዎች የምናልፍ ይሆናል። አብራችሁን ቆዩ። በኮሌራ ወረርሽኝ ስትታመስ የቆየችው ደቡብ ሱዳን 1.1 ሚሊዮን መጠን ያለው የኮሌራ ክትባት ተረክባለች። ክትባቱን ያበረከተው ደግሞ ከተባበሩት መንግስታት ድርጅት ጋር በቅርበት የሚሰራው ዓለም አቀፉ የክትባትና የበሽታ መከላከል አቅም ግንባታ ጥምረት ነው። የኮሌራ ወረርሽኙ በጥቅምት ወር በደቡብ ሱዳንና ሱዳን ድንበር አካባቢዎች ከተቀሰቀሰበት ጊዜ አንስቶ በሀገሪቱ ካሉ 10 ግዛቶች በስድስቱ ተዛምቷል። እንደ ደቡብ ሱዳን ባለስልጣናት መረጃ ከሆነ ከ100 በላይ ሰዎች ሕይወታቸውን ሲያጡ ከ6,000 የሚልቁት ደግሞ ተጠቅተዋል። በሱዳን ያለውን ጦርነትና ተደጋጋሚ የጎርፍ አደጋዎችን ሸሽተው ከመኖሪያቸው ተፈናቅለው በደቡብ ሱዳን የተጠለሉ ተፈናቃዮች ለወረርሽኙ ይበልጥ ተጋላጭ መሆናቸውም ነው የተሰማው። የሀገሪቱ መንግስትም የጤናው ዘርፍ ተዋንያን ወረርሽኙን ለመቆጣጠር በሚቻልበት ጉዳይ ላይ የሚያደርጉትን ጥረት አጠናክረው እንዲቀጥሉ አሳስቧል ሲል አፍሪካን ኒውስ ዘግቧል። ዲሞክራቲክ ሪፐብሊክ ኮንጎ 13 ወታደሮች ላይ የሞት ፍርድ ፈረደች። የኮንጎ ወታደራዊ ፍርድ ቤት ወታደራዊ ስርዓትን በመጣስ ሕግ ተላልፈዋል ያላቸውን 13 ወታደሮች የሞት ፍርድ አስተላልፎባቸዋል። የሞት ፍርድ የተፈረደባቸው ወታደሮች በዝርፊያ ላይ በመሰማራት፣ ከወታደራዊ ግዴታቸው ያለ ፍቃድ በመውጣትና በግድያ ወንጀል የተከሰሱ መሆኑን አናዶሉ ዘግቧል። የኮንጎ ጦር በሩዋንዳ ከሚደገፈው አማጺ ቡድን ጋር ላለፉት 3 ዓመታት በሀገሪቱ ውጊያ እያካሄደ ሲሆን፣ በዚህ ጦርነት ላይ የሕግ ጥሰት የፈጸሙና ከውጊያ የሸሹ ወታደሮች ከ4 እስከ 10 ዓመት የሚደርስ የእስር ቅጣት ተላልፎባቸዋል። ቅጣቱ የተላለፈው ወታደሮቹ ወታደራዊ ደንብ አክብረው እንዲያገለግሉ ለማድረግ ያለመ ነው የተባለ ሲሆን፣ ወታደሮቹ በፈጸሙት ጥሰት ምክንያት አማጺው ቡድን የተሻለ ቁመና ላይ እንዲገኝ ማድረጉን የኮንጎ ጦር ቃል አቀባይ ማክ ሃዙካይ ተናግረዋል። ብሪታንያ ህገ ወጥ የሰው አዘዋዋሪዎች ላይ እገዳ የሚጥል ህግ ልታወጣ ነው። ብሪታንያ ህገ ወጥ የሰዎች ዝውውርን ለመከላከልና የድንበር ቁጥጥርን ለማጥበቅ የሰው አዘዋዋሪዎች ላይ እገዳ የሚጥል ህግ ልታወጣ እንደሆነ አስታውቃለች። ህጉ በብሪታንያ በህገ ወጥ የሰው ማዘዋወር ወንጀል የተጠረጠሩ ሰዎች የጉዞ ማዕቀብ፣ የማህበራዊ ገጾች እገዳና ስልክ እንዳይጠቀሙ የሚያደርግ ስለመሆኑ ተነግሯል። ይህ ህግ እንዲወጣ ያደረገው በተጠናቀቀው የፈረንጆቹ 2024 ዓመት ወደ 38 ሺህ በላይ የሚሆኑ ሰዎች በህገ ወጥ መንገድ ወደ ብሪታንያ ለመግባት በመሞከራቸው እንደሆነ ሲነገር፣ በሀገሪቱ የስደተኞች ቁጥር ከቀደመው ዓመት ጋር ሲነጻጸር በ25% ማደጉ ተገልጿል። በዚህም በህገ ወጥ መንገድ ወደ እንግሊዝ ቻናል ለመግባት ሙከራ የሚያደርጉ በርካታ ሰዎች ባህር ላይ ህይወታቸው እያለፈ እንደሆነ ሮይተርስ ዘግቧል። የሀገሪቱ ጠቅላይ ሚኒስትር ኬር ስታርመር ህገወጥ የሰዎች ዝውውርን ለመዋጋትና የወንጀል ቡድኖችን ለማደን ጥብቅ እርምጃ የሚወስዱ መሆኑ ተገልጿል። በአሜሪካ ኒው ኦርሊያንስ 15 ሰዎችን የገደለው አሽከርካሪ ተጨማሪ ምርመራዎች እየተደረጉበት እንደሆነ የፌዴራል ደህንነት ቢሮ አስታወቀ። ግለሰቡ አዲስ ዓመት በዓልን ለማክበር በተሰበሰቡ ሰዎች ላይ መኪናውን በፍጥነት እንዳሽከረከረባቸው ነው የተነገረው። የፌዴራል ደህንነት መስሪያ ቤት እንዳለው ግለሰቡ ሻምሱዲን ጃባር የተባለ የቀድሞ የአሜሪካ ወታደር ሲሆን የተባለው አይኤስአይኤስ እየተባለ የሚጠራውን የሽብር ቡድን መለያ ይዞ እንደነበርም ተገልጿል። ግለሰቡ ከፖሊስ ጋር በተደረገው የተኩስ ልውውጥ የተገደለ ሲሆን በተሽከርካሪ ውስጥ ተቀጣጣይ መሳሪያዎችና ፈንጂዎች መገኘታቸውም ተሰምቷል። ፖሊስ እያደረገ ባለው ምርመራ ግለሰቡ ከሽብር ቡድኑ ጋር ግንኙነት እንዳለው አመላካች ነገሮች እየተገኙ መሆናቸውን አስታውቋል። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ውሎ።